ዶክመንተሪ ዕለታዊ መረጃዎቻችንን ማሰማት እንጀምራለን። ቻናላችንን subscribe በማድረግ ተከታተሉን። በታላቁ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የተፈጸመውን ጥቃት አስመልክቶ በምስራቅ ሸዋ ዞን ዋና አስተዳዳሪ የተመራ ውይይት ተካሄደ። በጥንታዊና ታሪካዊው ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም በተፈጸመው ጥቃትና የመነኮሳት ግድያን አስመልክቶ በምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቡ ዋቆ የተመራ ውይይት ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስራቅ ሸዋ ዞን የጸጥታ ክፍል ከፍተኛ ኃላፊዎች፣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን የተመራ ልዑክ፣ የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መላከ ምሕረት ቆሞስ አባ ገብረ መድህን ንጉሴና የሀገረ ስብከቱ ልዑካን፣ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አበምኔትና የገዳሙ ስራ ኃላፊዎች በተገኙበት ተካሂዷል። በደብረ ከዋክብት አቡነ ገብረ መንፈስ ቅዱስ በግፍ ሰማዕትነትን ጽዋ የተቀበሉ አባቶች መርዶ በትላንትናው ዕለት የተሰማ ሲሆን በመላው ዓለም የሚገኙ ኦርቶዶክሳውያን ሐዘናቸውን በመሪር እንባ እየገለጹ ይገኛሉ። ምስራቅ ሸዋ ሀገረ ስብከትም ከገዳሙ የሥራ ኃላፊዎች ጋር በመሆን በትኩረት ጉዳዩን ሲከታተል የቆየ ሲሆን በዛሬ ዕለትም በቢሾፍቱ ከተማ የኢፌድሪ አየር ኃይል ግቢ 4 ሰዓታትን የፈጀ ሰፊ ውይይት ሲደረግ ቆይቷል። በውይይቱ የተቀመጡ የመፍትሄ ሀሳቦችም አንደኛ፣ በመንግስት የጸጥታ አካላት አማካኝነት የሰማዕታቱን አስከሬን ከወደቁበት አንስቶ በክብር ወደ ገዳሙ በማምጣት ስርዓተ ቀብር እንዲፈጸምላቸው፣ ሁለተኛ፣ በቋሚነት የኢፌድሪ ሀገር መከላከያ ሰራዊትና በኦሮሚያ ክልላዊ መንግስት ጸጥታ መዋቅር ገዳሙንና ገዳማውያኑን በዘላቂነት መጠበቅ እንዲቻል፣ ሶስተኛ፣ በመንግስትና በሀገረ ስብከቱ እንዲሁም በቤተ ክርስቲያን አባቶች ልባቸው የተሰበረና የተጎዱ የገዳሙ አባቶችና እናቶችን በጋራ ማጽናናት እንዲቻል የውይይቱ የውሳኔ ሀሳቦች ሲሆኑ ይኸው ግብረ ኃይል ከሀዘኑ በኋላ ዳግም ተገናኝቶ በተሰሩ ስራዎችና ወደፊት አስተማማኝ ሰላም በሚሰፍንበት ጉዳይ ላይ ለመመካከር ቀጠሮ ተይዞ በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የዕለቱ ውይይት በጸሎት ተዘግቷል። የኦሮሚያ ሰላምና ጸጥታ ቢሮ ትላንት ምሽት ባወጣው መግለጫው በምስራቅ ሸዋ ሀገረ ስብከት በሚገኘው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አገልጋይ የሆኑ 4 የገዳሙ አባቶች በአሸባሪ ኦነግ ሸኔ መገደላቸው ታውቋል ብሏል። የሃይማኖት አባቶች ላይ የተፈጸመው ግድያ የወረዳውን ማህበረሰብ ያስደነገጠና በእጅግ ያስቆጣ መሆኑን የቢሮ መግለጫ ጠቅሶ ኦቢኤን ዘግቧል። በአሁኑ ወቅትም የኦሮሚያ የሰላምና ጸጥታ ቢሮና ፖሊስ የደረሰውን ጥቆማ ተከትሎ አሸባሪውን የማደን እርምጃ እየተወሰደ ይገኛል ብሏል በመግለጫው። የክልሉ ሰላምና ጸጥታ ቢሮ ከክልሉ ፖሊስ ጋር በመሆን በአሸባሪ ኃይሉ ላይ በሚወሰደው እርምጃ የሚገኘውን ውጤት ለሕዝብ በቀጣይነት የሚያሳውቅ መሆኑንም ነው ያስታወቀው። ከወር በፊት ጨቅላ ሕፃንን ጨምሮ 36 የኦርቶዶክስ ሃይማኖት ተከታዮች በኦሮሚያ ክልል መገደላቸው መገለጹ ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወቅቱ አውጥታው በነበረው መግለጫ በኦሮሚያ ክልል አርሲ ዞን በኦርቶዶክስ ተዋሕዶ አማኞች ላይ ያነጣጠረ ጥቃት መፈጸማቸውን ገልጻ ነበር። ቤተክርስቲያኗ ይህን የታቀደ ጥቃት በጥብቅ እንደምታወግዝና የጸጥታ ተቋማትም ምዕመኑን ከጥቃት እንዲከላከሉ ስትልም ጠይቃ ነበር። በመግለጫውም ጥቃቶቹ የተፈጸሙት በአርሲ ዞን በሹርካ ወረዳ በሶሌ ሚካኤል፣ በጊደሎ ማርያም፣ በሮቤ እንደቶ ደብረ ምጥማቅ ማርያም አብያተ ክርስቲያናት ላይ መሆኑን ተገልጾ በተለያዩ ጊዜያት 36 አማኞች መገደላቸው ተጠቅሶ ነበር። በዚሁ ጥቃት በሶሌ ጊደሉና ጢጆ ለቡ በተባሉ ቀበሌዎች 28 ኦርቶዶክሳውያን ከየቤታቸው ተለቅመው መገደላቸውን ከእነዚህ ውስጥም 7ቱ ሴቶችና 21 ወንዶች እንደሆኑ ተነግሮ ነበር። ከዚህ ቀደም በሮቤ አንዲት ደብረ ምጥማቅ ማርያም ቤተክርስቲያን በዓለ ማርያምን አክብረው ወደ ቤታቸው በመመለስ ላይ የነበሩ 3 ኦርቶዶክሳውያን ጨለማን ተገን ባደረጉ ነፍሰ ገዳዮች መገደላቸውን ቤተክርስቲያኗ አስታውሳ ነበር። ሆን ተብሎ የቤተክርስቲያን አማኞችን መግደል ጉዳይ እምነትን በነጻነት የማራመድ ሕገ መንግስታዊ መብትን የሚጥስ በመሆኑ የጸጥታ ኃይሎች ጥቃቱን እንዲያስቆሙና ገዳዮችም ለፍርድ እንዲቀርቡ ቤተክርስቲያን ጥሪ አቅርባለች። የኦሮሚያ ክልል መንግስት በኩል በአርሲ ዞን ባሉ ወረዳዎች የተፈጸሙት ግድያዎች የሸኔ ታጣቂዎች እንደፈጸሙት ገልጾ መንግስት ሕግ የማስከበር ኃላፊነቱን እንደሚወጣና እርምጃ እንደሚወስድ ገልጾ ነበር። በሌላ ዜና በትላንትናው ዕለት በትግራይ ታሪካዊቷ አክሱም ጽዮን ማርያም ቤተክርስቲያን ቅጥር ግቢ ውስጥ የእሳት አደጋ መከሰቱና በምዕመናን ርብርብ እሳቱ የከፋ ጉዳት ሳያደርስ ለመቆጣጠር መቻሉ ታውቋል። እስካሁን ግን በጉዳዩ ዙሪያ ከየትኛውም የበላይ አካል የተሰጠ ይፋዊ መረጃ የለም። በሌሎች ዜናዎች የአዲስ አበባ ሀገረ ስብከት ለስድስት መንፈሳዊ ማህበራት እውቅና ሰጠ። የሀገረ ስብከቱ የማህበራት ምዝገባ ቁጥጥርና ክትትል ዋና ክፍል በከተማው ለሚገኙ ለስድስት የተለያዩ መንፈሳዊ ማህበራት የእውቅና ፈቃድ መስጠቱን ገልጿል። የተሰጠው ፈቃድም በሀገረ ስብከት የኃላፊነት ደረጃ ቅዱስ ሲኖዶስ ፈቅዶ ባጸደቀው የማህበራት አስተዳደር ደንብ ቁጥር 3/2015 አንቀጽ 11/1 ከፊደል ሰ እስከ ሸ ድረስ ያሉ ማህበራትን የመመዝገብ፣ ፍቃድ የመስጠትና የመቆጣጠር ስልጣን መሰረት መሆኑንም አብራርቷል። ስለሆነም በሀገረ ስብከት እውቅና ፍቃድ የተሰጣቸው መንፈሳዊ ማህበራት አንደኛ ኢያቄም ወሐና መንፈሳዊ የጉዞ ማህበር፣ ሁለተኛ መክሊት ግብረሰናይ መንፈሳዊ ማህበር፣ ሶስተኛ ማህበረ ጎዶልያስ የበጎ አድራጎትና መንፈሳዊ ማህበር፣ አራተኛ ማህበረ ጻድቃን የበጎ አድራጎትና መንፈሳዊ ማህበር፣ አምስተኛ የደብረ ምጥማቅ ሳሊተ ምህረት ማርያምና ቅድስት ክርስቶስ ሰምራ አካባቢ ወጣቶችና ጎልማሶች መንፈሳዊ አገልግሎት ማህበር፣ ስድስተኛ ፍኖተ ጽድቅ መንፈሳዊ የጉዞ ማህበር ሲሆኑ የአዲስ አበባ ሀገረ ስብከት ከየካቲት ወር 2016 ዓ.ም ጀምሮ የእውቅና ፈቃድ መስጠቱን የሀገረ ስብከቱ የማህበራት ምዝገባ ቁጥጥርና ክትትል ዋና ክፍል አሳውቋል። አያይዞም የቅዱስ ሲኖዶስን ውሳኔ መሰረት በማድረግ በሀገረ ስብከት ደረጃ ፈቃድ እንዲሰጣቸው የተፈቀዱትን የማህበራት አይነቶችን በመለየት በአዲስ አበባ ሀገረ ስብከት ጽሕፈት ቤት ድረስ በአካል በመምጣት እንዲመዘገቡ ጥሪ አስተላልፏል። በመጨረሻም የመምህር ገብረ ዮሐንስ ገብረ ማርያም ስርዓተ ቀብር ተፈጸመ። በ81 ዓመታቸው በድንገተኛ የመኪና አደጋ ያረፉት የሊቁ የመምህር ገብረ ዮሐንስ ገብረ ማርያም ስርዓተ ቀብር ቅዱስ ፓትርያርኩ በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በሚገኘው የባለ ወልድ ቤተ ክርስቲያን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተገኙበት በትላንትናው ዕለት ተፈጽሟል። በስርዓተ ቀብሩ ላይ ቅዱስ ፓትርያርኩን ጨምሮ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች ተገኝተዋል። መምህር ገብረ ዮሐንስ ገብረ ማርያም የካቲት 12 ቀን 2016 ዓ.ም በደረሰባቸው ድንገተኛ የመኪና አደጋ ከዚህ ዓለም ጻርና ድካም ማረፋቸው ይታወቃል ሲል የዘገበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
እውነተኛዋ የጽድቅ ጎዳና ተሰርተሻለሽ በቅድምና ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ። እውነተኛዋ የጽድቅ ጎዳና ተሰርተሻለሽ በቅድምና ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ።